ሞግዚቷ ቢንክ ከተወለደ ጀምሮ ከመተኛቱ በፊት በየቀኑ ተመሳሳይ መጽሐፍ ታነብለታለች። የምታነብለት መጽሐፍ Baby Day Out የሚሰኝ ሲሆን ከተማው ውስጥ የሚገኝ የገበያ አዳራሽ፣ የእንስሳት ማቆያና ትላልቅ ህንፃዎች ከሞግዚቷ ጋር ጎብኝቶ ስለተመለሰ ታዳጊ የሚተርክ መጽሐፍ ነው። የታዳጊው ወላጆች ቁርስ በመመገብ ላይ እያሉ እናት ልጇን ፎቶግራፍ ለማንሳት ፎቶግራፈሮች መቀጠሯን ለባለቤቷ አሳወቀች። ባለቤቷ ለምን ፎቶ ማንሳት እንደፈለገች ጠየቃት። እናት ከተማው ውስጥ የተወለደውን ቆንጆ ልጅ ጋዜጦች ላይ በማሳተም ዓለም ልጇን እንዲያውቅ እንደምትፈልግ መለሰችለት። ከዛም ባል በሚስቱ ሀሳብ ተስማምቶ ወደ ስራ ሄደ። በሌላ ትዕይንት የጥንዶቹን ልጅ ፎቶ ለማንሳት የተቀጠሩት ባለሙያዎች በዘራፊዎች ታገቱ። ከዛም ዘራፊዎቹ ፎቶ አንሺ በመምሰል ወደ ታዳጊው ቤት ገቡ። ሌቦቹ ቤት ውስጥ የፎቶ ዕቃዎችን በማስተካከል ላይ እያሉ ወላጅ እናት የታዳጊው ልብስ ቀይራ ፎቶ የሚነሱበት ክፍል መጣች። ለፎቶግራፈሮቹ ለጋዜጣ የሚሆን ጥሩ ጥሩ ፎቶዎች እንዲያነሱላት ትዕዛዝ ሰጠች። ዘራፊዎቹ ትዕዛዙን ለመፈጸም የህፃኑን ሙሉ ትኩረት እንደሚፈልጉ ገልጸው ቤተሰቦቹ ለተወሰነ ደቂቃ ክፍሉን ለቀው እንዲወጡ አደረጉ። ወዲያው ህፃኑን በመስኮት በማዘለል ሰርቀው ተሰወሩ። ከደቂቃዎች በኋላ እናት ለፎቶ የሚስማማ ልብስ ቀይራ ወደ ክፍሉ ስትገባ ልጇ መታገቱን አረጋገጠች። በተጨማሪም ዘራፊዎቹ ልጇን በሰላም ማግኘት ከፈለገች አምስት ነገር ግን ህፃኑ ሊተኛ ባለመቻሉ የሚወደውን Baby Day Out መጽሐፍ ማንበብ ጀመረ። ከሰዓታት በኋላ ኖርቢ ራሱ እንቅልፍ ይዞት ተኛ። ቢንክ መጽሐፉን እያገላበጠ በመስኮት ሲመለከት መጽሐፉ ላይ ያየውን እርግብ ተመለከተ። ከዛም በመስኮት ሾልኮ ወፏን ለመያዝ ሞከረ። ከዘራፊዎች መካከል ኤዲ እና ቤኪ ሳሎን ተቀምጠው በመነጋገር ላይ እያሉ ህፃኑን ጣራ ላይ ተመለከቱት። ወዲያው ወደ መኝታ ክፍል በመግባት ኖርቢን ህፃኑ በመስኮት በማስመለጡ ጮሁበት። ከዛም ህፃኑን ለመያዝ በመስኮት ሲወጡ ቢንክ ወፏን እየተከተለ ዘራፊዎቹ ህፃኑን ፍለጋ ሲዘዋወሩ በርቀት ተመልክተው ተከትለው የእንስሳት ማቆያ ገቡ። ውስጥ ሲደርሱ ህፃን ቢንክ ከጎሬላ ጋር እየተጫወተ አገኙ። ህፃኑን ከጎሬላው ለመንጠቅ ቤኪ እጁን ሲሰድ በጎሬላው ጥቃት ደረሰበት። በቀጣይ ኖርቢ የመጥረጊያ እንጨት በመጠቀም ህፃኑን ሊሰርቅ ሲሞክር በገዛ እንጨቱ ወደ ሰማይ አስፈንጥሮ ወረወረው። በመጨረሻም ኤዲ ህፃኑና ጎሬላው ሲተኙ ጠብቆ ለመዝረፍ ሞከረ። ነገር ግን ጎሬላው ነክቶ ስር ለማድረግ ከጓደኞቹ ጋር ህንፃውን በሊፍት ወጡ። ቤኪ ታዳጊውን ከብረቱ ጫፍ ወደ ዘራፊዎቹ እንዲጠጋ ብረቱ ላይ ተንጠልጥሎ ለመያዝ ሲሞክር ህፃን ቢንክ ዘራፊዎቹ ጓደኛቸውን ከተንጠላጠለበት ለማገዝ ሲሞክሩ ጭራሽ ኖርቢ ተጨምሮ ተንጠላጠለ። በመጨረሻም ኖርቢ ወደ መሬት ሲወድቅ መሃል ላይ የተዘረጋ ጣውላ ላይ አረፈ። ወዲያው ጣውላው ተንሸራቶ የሲሚንቶ mixer ውስጥ ገባ። ተወዳጅ የነበረው Baby Day Out የተሰኘ አዝናኝ ፊልም በአጭሩ አስቃኘናችሁ። ቀጣይ ተወዳጅ የሆኑ የሆሊውድ ፊልሞች አጥረው እንዲቀርቡላችሁ ክላሲ ፊልምን subscribe ያድርጉ።